ማሸማሼ ኦሸ ሚሊየን ብለለሼ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የሳምንታዊ የአርሂቡ ዝግጅታችን ነው። በዚህ በአርሂቡ ዝግጅታችን የተለያዩ የሙያ ዘርፎች ላይ ቀርበው በስራቸው እጅግ ምስጉን የሆኑ ሰዎችን ወደዚህ ወደ ስቱዲዮ እንጋብዝና ከእናንተ ከተመልካቾች ጋር ቆይታ እንዲያደርጉ እናደርጋለን። እነሆ በዛ መሰረት እንደተለመደው ሁሉ ዛሬም ወደ ስቱዲዮ ጋብዘን ከእናንተ ጋር ቆይታ እንዲያደርጉ አንድ እንግዳ ወደዚህ ጋብዘናል። ዛሬ ግን ለየት ያለ ነገር አለ። እሱም ምንድን ነው? በቅርቡ ኢቢሲ በተለያዩ ክልሎች ላይ የራሱ የሆኑ ቋሚ ስቱዲዮዎችን መገንባቱ ይታወቃል። መቀሌ ነበር፣ ሐዋሳ፣ እንዲሁም ደግሞ ጅማ፣ ከዛም ሐዋሳ ላይ ባህር ዳር ላይ ነበረ። በተለይ በባህር ዳር ስቱዲዮአችን ደግሞ የተለያዩ የመዝናኛ ዝግጅቶችን ወደ እናንተ ወደ ተመልካቾች ማድረሳችን ይታወቃል። አርሂቡንም እንዲሁ ማለት ነው። እነሆ ዛሬ ደግሞ ሐዋሳ ላይ መተን ከሐዋሳ ስቱዲዮ በቀጥታ ከእናንተ ከተመልካቾች ጋር የስራ የህይወት ልምዳቸውን እያካፈሉ ቆይታ እንዲያደርጉ አንድ እንግዳ ጋብዘናል። እንግዳችን ፕሮፌሰር ዮሴፍ ማሞ ይባላሉ። የሐዋሳ ዩኒቨርሲቲ ፕሬዝዳንት ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የመጀመሪያ እንግዳችን ናችሁ እዚህ። ምን ተሰማዎት?
በመጀመሪያ እኔ መርጣችሁ ለዚህ በመጀመሪያ ጊዜ ለሚተላለፈው ከሐዋሳ ከአዲሱ ስቱዲዮ ኢቢሲ ጋብዞኝ ለዚህ ስለጠራኝ እጅግ ላመሰግነው እወዳለሁ እና ትልቅ ደስታ ነው የተሰማኝ።
እኛም የመጀመሪያ እንግዳችን እርስዎ በመሆኑ በጣም ደስ ብሎናል። ይሄ እርስዎ የሚለው ነገር ግን በጣም ያደነቃቅማል።
አንተ ብትይኝ የሚሻል ይመስለኛል። ይሻላል።
እርግጥ ነው የሚከብድ ነገር አለው። ፕሮፌሰር ኖት፣ በዛ ላይ ትልቅ ተቋም መሪ ኖት። ሆኖም ግን ለቅልጥፍናው ሲባል ከአሁን ሰዓት ጀምሮ አስፈቅጄ ተመልካቾች አንተ እላለሁ። እንግዲህ በቆይታችን የተለያዩ ጉዳዮች ይነሳሉ። ፕሮፌሰር፣ ሰዎች ስልክ ይደውላሉ። አርሂቡ ማለት የኔና የአንተ ብቻ ቆይታ አይደለም፣ ተመልካቾችም ይገባሉና ሀሳብ አስተያየት ለመቀበል ዝግጁ ነን?
ዝግጁ ነኝ።
በጣም ጥሩ። ተመልካቾቻችን በ046 21 26 403 ላይ የደወላችሁ፣ ልድገመው፣ አዲስ ስልክ ስለሆነ በነገራችን ላይ ይሄ ስልካችንን ስናስተዋውቅ የመጀመሪያችን ነውና ለመያዝ እንዲመቻችሁ ደግምላችኋለሁ። 046 21 26 403 ላይ የደወላችሁ ለእንግዳችን ያላችሁን ሀሳብ፣ አስተያየት፣ ጥያቄ ልታደርሱን ትችላላችሁ። በሻቱ ቶለማርያም የቀጥታ ስርጭቱን አርሂቡን እየመራው ከእናንተ ጋር እንግዳችንን እያገናኘን ቆይታ አድርጋለሁ። ወርቁ ጋዲሳ ዳይሬክተራችን ነው። ይሳቅ ጮቶሎ ደግሞ የእናንተን ስልኮች እያስተናገደ አብሮን ቆይታ ያደርጋል። ደስ የሚል ጊዜ እናሳልፋለን፣ ብዙ ልምዶች እንካፈላለን ብዬ አስባለሁ። መልካም ቆይታ እንመኛለሁ በያላችሁበት። ወደ መጀመሪያው ጥያቄ ልለፍና ከዱር እንስሳት ጋር ጠበቅ ያለ ግንኙነት እንዳለ ሰምቻለሁ። አዕዋፋትም ላይ ሆነ በተለይ በተለይ ደግሞ ኒያላ በጣም ደስ የሚል ነገር አላችሁ ይባላል። ምን ይሁን?
አዎ፣ እንዳልሽው ከዱር እንስሳት ጋር የጠበቀ ግንኙነት አለኝ። በተለይ በዛ ሙያ አስተምር ነበር መጀመሪያ እና በዛ በተለይ አሁን ያልሽው mountain nyala ወይንም በአማርኛው የደጋ አጋዘን ነው የምንለው። በጣም ቆንጆ እንስሳ ነው፣ ትልቅ ነው። በሀገራችን ውስጥ ብቻ የሚገኝ ነው እና ቀንድ ያለው፣ ወንዱ ቀንድ ያለው ጠመዝማዛማ ቀንድ፣ ሴቷ ቀንድ የላትም። በጣም ሁለቱም እንስሳዎች በጣም የሚያምሩ ናቸው እና ቁጥራቸው እየተመናመነ በሀገራችን ውስጥ ብቻ ነው ያሉትና መኖሪያቸው እየጠፋ ቁጥራቸው እየተመናመነ ስለመጣ ልክ ከመጀመሪያ ጀምሮ ወደ እነዚህ እንስሳዎች ቅርበት ነበረኝና በዛ እንስሳ ላይ ነው የመጨረሻውን
ከምርምሩ የመነጨ ነው ማለት ነው ይሄ ትስስሩ።
ትስስሩ። አዎ፣ ከምርምሩ ሳስተምርም እያስተማርኩም በዚህ እንስሳ ላይ ፍላጎት አደረብኝ። ለምን ቢባል ይህ እንስሳ ላይ ምንም ጥናት አልተጠናም ነበር ከዛ በፊት እኔ ከጠናሁት በፊትና ትልቅ እንስሳ ነው፣ ለቱሪዝም ትልቅ አስተዋጽኦ የሚያበረክት ነው። ብዙ ብዙ እንትኖች አሉትና ስለዚህ ያልተጠናም ስለሆነ የሀገራችን ብቸኛም ስለሆነ በዚህ ላይ ነው ፍላጎቱም እያደረ መጨረሻ ላይ በሱ ላይ ብዙ ስራዎችን ልሰራ የበቃሁት።
በጣም ጥሩ። ከዚህ ጋር በተያያዘ መለስ ብለን ስለ ምርምሩ እናወራለን። እስቲ ግን ፕሮፌሰር ዮሴፍ ማን ናቸው ለሚል አርሂቡን ለሚከታተል ሰው ከመጀመሪያው ጀምረው ጥቂት መረጃ እንዲሰጡን ነው። ቦሬ የሚባል ቦታ ላይ እንደተወለዱ ሰምቻለሁ፣ እዚሁ ሲዳማ ዞን ውስጥ። እስቲ።
ቦሬ ልዩ ስሙ ኢርባሙዳ የሚባል ቦታ ነው የተወለድኩት። ከዛ ትንሽ ሆኜ ብዙም አላውቀውም ተወለድኩ ተባልኩ እዛ። ከዛ ወደ ይርጋለም፣ ከዛ ሐዋሳ፣ ከዛ አዲስ አበባ፣ ከዛ ደሴ፣ ብዙ ቦታዎችን ነው እየዞርኩ የተማርኩት። በወቅቱ አባቴም የመንግስት ሰራተኛ ስለነበር የተለያየ ቦታ ሲሄድ አብሮ የመጓዝ ሁኔታ አለ እና ቦሬ ተወለድኩ። ከዛ ይርጋለም መጣሁ። ይርጋለም ፌሮ ትምህርት ቤት የሚባል እዛ አንደኛ ክፍል ትምህርቴን፣ ከዛ ሁለተኛን ሐዋሳ የአሁኑ ታቦር እዛ ተማርኩኝ። ከዛ ቀጥሎ ወደ አዲስ አበባ ሄጄ ከአራተኛ እስከ አምስት እዛ ተማርኩ። አራተኛ ክፍል እዛ ተማርኩ። እንደገና አምስተኛ ክፍል ደሴ ተማርኩ። ተመልሼ ከአምስት እስከ ስምንት አዲስ አበባ ተማርኩ። ያው ከስምንት በኋላ ተመልሼ ወደ ይርጋለም፣ በዛ በወቅቱ ራስ ደስታ ይባላል፣ ስምንተኛ ክፍል፣ ቀጥሎ የይርጋለም ከፍተኛ high school ነው የጨረስኩት። በ1976 ማትሪክ ወሰድኩ። ከዛ ማትሪክ ተፈትነን ካሉ ተማሪዎች ስድስት ነበር ነው ያለፍነው። ለዲግሪ ወደ አዲስ አበባ ዩኒቨርሲቲ
አመሩ ማለት ነው።
አመራሁ ማለት ነው።
በጣም ጥሩ። እስቲ የልጅነት ጊዜው የተለያየ ቦታ ላይ ነው ያሳለፍከው እና በነገራችን ላይ ይሄ አጋጣሚ እኔም ጋር አለ። እኔም እንደዛ ነው ያደግኩት፣ ግን አርሂቡ ላይ እንግዳ ስሆን እማወራው ይሆናል። ለማንኛውም የቱ ጋር ይሆን የልጅነት የሆነ ትዝታ ያለው? እንደው ስለ ልጅነት ስታስብ ትዝ የሚል ነገር ምንድን ነው? የልጅነት ትዝታ ውስጥ ያለ ነገር ከጨዋታውም ሊሆን ይችላል፣ በትምህርቱ ህይወትም ሊሆን ይችላል።
አዎ፣ ትዝታዎች አሉ። በተለይ የማልረሳው ትዝታ አንድ ወቅት ስድስተኛ ክፍል እየተማርኩ ጥሩ ውጤት አመጣሁና እስካሁን ማልረሳት ያችን ልብስ፣ ይሄ ከፋይ ነው፣ ቀይ ከፋይ አባቴ ገዝቶልኝ በጣም ትልቅ ልዩ እንትን ነው የነበረውና ሙሉ እንደ ጃኬት እና እንደ ሱሪ አይነቷ ያቺ ልዩ ትዝታ ነው።
በጣም ጥሩ። እሺ፣ ወደ መጀመሪያው ዲግሪ እንለፍ። አዲስ አበባ ዩኒቨርሲቲ ገቡ። ምን ነበር ያጠኑት?
አዎ፣ አዲስ አበባ ዩኒቨርሲቲ ገብቼ በባዮሎጂ ትምህርት የመጀመሪያ ዲግሪን ጨረስኩ። ከዛ ልቀጥል አለው ከዛ
እዛም የነበረውን ነገር ማስታወስ ይቻላል። አሁን ዩኒቨርሲቲ ውስጥ ያለውን ነገር እናውቀዋለን እና ያኔ የነበረው ድባብ ምንድን ነበር?
በጣም ከባድ ነበር። በተለይ 4 ኪሎ ያው Christmas graduation ይባላል በዛ ወቅት፣ አሁን የለም። Christmas ማለት ልክ መስከረም ተገብቶ ወደ ህዳር አካባቢ ተማሪዎች ይባረራሉ። በዛ ጊዜ ሲባረሩ መመለስ የለም፣ ብዙ ጊዜ readmission chance ኡ ትንሽ ነው። Christmas graduation ነው። ከዛ ገባን። ከገባ ነው በጣም ጎበዝ ጎበዝ ልጆች ሲወጡ ነው ያየሁት። ምንድን ነው ትልቅ ጭንቀት ነበር። ጭንቀቱ የሚመነጨው ያው ማታ እየተነበበ ያድራል። ጠዋት ወደ ክፍል ሲገባ ምናልባት ራስ ምታቱ መቦዝ አለ እና ፉክክሩ ከፍ ያለ ስለሆነ አላግባብ ጭንቀቶች ነበሩ እና በዛ ላይ ያየኋቸው ጓደኞች የሚሆኑ ጎበዝ የሆኑ ተማሪዎች ባልታወቀ እንትን ውጤታቸው ወርዶ የወጡትም አለና እጅግ ከባድ ነበር። ማታ በየ class ኡ እናነባለን። ከ library አልፎ እንደገና ብቸኝነት ተፈልጎ class ላይ ይነበባል እና ከትምህርቱ ባሻገር እንደ ኮርስ ይሰጣል ይባላል በዛ ጊዜ ጭንቀት እና አንድ ኮርስ ነው እና ያ ነው ያ ትልቅ ልዩ እንትን ይኖርሻል ከጓደኞችሽ ጋር ትምህርት ቤት እና ደግሞ ከቤተሰብም ለመጀመሪያ ጊዜ ተለይተሽ የምትሄጂበት ሁኔታ ስላለ ያ ልዩ ትዝታ አለ።
አንድ ኮርስ ነበር።
በዛ ወቅት አብረን የተማርናቸውን አልረሳም እስካሁን ድረስ።
ይሄ ነገር ጭንቀቱ አንዱ ኮርስ ማለት ነው እንዳለ ያስታውቃል። ያኔ የምርቃት ፎቶ እየተመለከትኩ ነበር። በጣም ቀጫጫና ረዥም መስሎ የሚታይ ፎቶግራፍ ነው እና እዚህ ምርቃት ላይ ደግሞ አንድ ሌላም አጋጣሚ አለ። እሱን ወደ በኋላ ላይ መለስ ብለን የምናወራው ነገር ይሆናል። ከዛ ግን ተጠናቀቀ፣ ያ ሁሉ ነገር አለፈና ለመመረቅ በቃ። ከዛ በኋላ?
ከዛ በኋላ ልክ እንደተመረቅኩ በወቅቱ ከፍተኛ ትምህርት ኮሚሽን ነው የሚባለው። በዛ ያው ዩኒቨርሲቲ ጥሩ ውጤት ስላለኝ ውድድር ተካሄደና በወቅቱ የወንዶ ገነት ደን ኮሌጅ በረዳት አስተማሪነት፣ graduate assistant ይባላል፣ በዛ ተቀጠርኩ። ያው ከዛ በኋላ ከዩኒቨርሲቲ system ውስጥ ወጥቼ አላውቅም። የተቀጠርኩትም እዛ ነው የጀመርኩት የመጀመሪያውን ስራዬን። ከዛ በኋላ 6 ዓመት ያህል ቆየሁና በማስተማር፣ በረዳት ማስተማርነት፣ ከዛም lecturer ም ሆኛለሁ በዛው ደረጃ እድገት አግኝቼ። ከዛ በመቀጠል ወደ ስዊድን ሀገር በመሄድ የማስተርስ ትምህርቴን ጨረስኩኝ። ከዛ ተመለስኩኝ። ተመልሼ አሁንም መምህርነት አገለግል ነበር። የ department ኃላፊም ነበርኩ።
እንደው ግን ስለ መምህርነት ሲወራ በልጅነት የነበረ ህልም ይሁን ብዬ አስባለሁ። ስለ መምህርነቱ እንመለሳለን፣ ምን መሆን ሀሳብ እንደነበረ። ለማንኛውም አሁን ስልክ አለን፣ ስልክ እንቀበል። Hello።
Hello።
አቤት።
ግርማ ነኝ።
ግርማ። እሺ፣ እንግዳችንን በቀጥታ ማግኘት ይቻላል። ከየት ነው?
ከወንዶ ገነት ደንና ተፈጥሮ ኮሌጅ።
ኦ፣ ዶክተር ግርማ እና እንዴ የስራ ባልደረባ።
አዎ።
ሰላም ጤና ይስጥልኝ ዶክተር።
አብሮ ይስጥልኝ። ሰላም ናችሁ?
በጣም ደህና ነን። ይኸው የስራ ባልደረባው እዚህ ተገኝተዋል።
እሺ።
ሀሳብ አስተያየት ይቻላል።
አስተያየት አለ። ፕሮፌሰር ዮሴፍ ብዙ ስራ ነው አብረን እየሰራን ያለ ነው። በፊትም አብረን ሰርተናል። ምናልባት ከፕሬዚዳንትነት ጋር ተያይዞ በጣም አድካሚ ስራ ነው በምርምር የምንሰራው በጋራ እና publication ኦችን በመጽሐፍ በተለያዩ ጆርናሎች ላይ በማሳተም ጊዜና የስራ ብዛት አልገደበንም፣ ማለት ፕሮፌሰርን አልገደበውም። በከፍተኛ ደረጃ ነው ከኛ ጋር እየሰራ ያለው። ማታም ቀንም በተገኘችው ሰዓት አጋጣሚ በመስራት በዚህች 2 ዓመት ውስጥ በርካታ ወረቀቶችን ለ scientific journal ላይ አሳትመን ብዙ ስራ ለመስራት አብረን የቻልን ጠንካራና ብርቱ ባልደረባ አለቃችንም ነው።
እውነት ነው። ይርጋለም አንድ ቅርንጫፍ ነው አይደል?
ወንዶ ገነት።
ወንዶ ገነት።
ወንዶ ገነት።
ወንዶ ገነት ያው አንድ ቅርንጫፍ ነው፣ የሐዋሳ ዩኒቨርሲቲ አካል ነው።
ስለዚህ እስቲ ስለ አስተዳደራዊ ሁኔታውም ማውራት እንችላለን ማለት ነው። በስራቸው
አስተዳደራዊ ሁኔታ ላይ ፕሮፌሰር በጣም decision maker ነው። ወዲያው ነው ውሳኔ ቁርጥ ነው የሚያደርገው። ነገሮችን አያንዛዛም፣ ጊዜን አይወስድም ለመወሰን። በቃ የሚሆን ከሆነ ይወስናል። በቃ ውሳኔ ላይ በጣም ቆራጥ action የሚወስድ ኃላፊያችን አለቃችን ነው።
በጣም ጥሩ። እንደው አስተያየቴን ያህል ከሰማን ህዝብ ፊት እንድትመልስልኝ የምፈልገው ጥያቄ አለ ብለህ የምታስበው ካለ
እሺ።
ጥያቄ ካለ እንቀበል።
ጥያቄ ምናልባት አሁን የተለያየ ስራ ነው የምንሰራው እኛ በዱር ህይወት ትምህርት ላይ በርካታ አብረን የምንሰራቸው ስራዎች አሉ። ፕሮፌሰር Mountain nyala የሚባል ብቸኛ በሀገራችን ብቻ የሚገኘው እንስሳ ላይ ነው PhD ውን የሰሩት። ከዛ አኳያ ብዙ ስራዎች እየሰሩ ነው ያሉት። አሁን በቅርብ ጊዜ በ postdoc genetics ኡ ላይ ስራ እየሰሩ ነው ያሉት። ምናልባት ከዛ ጋር ተያይዞ በሽታው የሚያጠቃ በሽታ ምንድን ነው? ይሄን እንስሳ እሱ ላይ ምንድን ነው ለወደፊት መስራት ያሰቡት? አለ በሽታ አለበት ወይ ችግር አለበት ነው ከዛ አኳያ የሚለውን ነገር እስቲ ልጠይቃቸው ብዬ ነው።
በጣም ጥሩ። በጣም በጣም ነው የምናመሰግነው
እኔም በጣም አመሰግናለሁ
ዶክተር ግርማ። እርሶም አንድ ቀን የኛ እንግዳ ይሆናሉ ብዬ አስባለሁ።
እሺ፣ thank you። እሺ፣ አመሰግናለሁ።
እሺ፣ እዚሁ ጋር ቀጠሮ እየያዝኩ ነው።
እሺ።
እስቲ ወደ አቆምነው ጨዋታችን እንመለስ። ከመጀመሪያ ዲግሪ በኋላ በቀጥታ ወደ መምህርነት ነበርና የገባኸው። እንደው መምህርነት የልጅነት ህልም ነበር ወይ? መምህር ብሆን ብለህ አስበህ ታውቃለህ?
አስቤ አላውቅም። እርግጥ መምህርነት ብዙ ጊዜ ያው መምህር ጥሩ ነው፣ መምህር አባት ነው። ግን በዛ ደረጃ መምህር ሆናለሁ የሚል እንትን አልነበረኝም እና ግን ምንድነው ዩኒቨርሲቲ ውስጥ ገብቼ ጥሩ ውጤት ሳመጣ በዛ ጊዜ ዩኒቨርሲቲ ውስጥ ገብቶ ማስተማር ደግሞ ትልቅ ክብር ስለነበር ልክ ይህን አጋጣሚ ሳገኝ ግን አይኔን አላሸውም።
አይኔን አላሸውም።
በጣም ደስተኛ ነበርኩኝ እና በዛው ነው እና መምህርነትን ከዛች ጊዜ ጀምሮ በጣም ነው የምወደው። ሳስተምርም ከልብ ነው። እና መጀመሪያ አስቤ አላውቅም፣ ግን ከገባሁበት በኋላ ግን በጣም ታላቅ ሙያ እንደሆነ በተለይ በተለይ ደግሞ በሄድኩበት ቦታ በማገኛቸው ተማሪዎች እንዲያስተምረኝ ነበር እንዲህ በዚህ ወቅት ሲሉ እጅግ ትልቅ ሙያ እንደያዝኩ ነው የሚሰማኝ።
እውነት ነው፣ እውነት ነው። የሁሉ ነገር መሰረት መምህር ነው ይታወቃል። ስለ ትምህርት ሂደት እያወራን ነበረ። ከዛ በኋላ ከ6 ዓመት ቆይታ በኋላ
ከስዊድን ማስተርስ ተማርኩኝ። ከዛ በኋላ ተመልሼ እንደ
ያኔ ምን ነበር ያጠናኸው?
ያኔ በ wildlife ecology ነው። ከዛ ተመልሼ መጥቼ 3 ዓመት ያህል እንደገና አስተማርኩኝ። አስተምሬ በኃላፊነትም ሰርቻለሁ። የ department ኃላፊ ሆኜ ተመልሼ ከ3 ዓመት በኋላ ለ PhD ስኮትላንድ ዩናይትድ ኪንግደም ውስጥ ለ PhD ሄድኩኝ። እዛም ወደ 5 ዓመታት ያህል ቆየው። ስራዬ ያው ቅድም እንዳልሽው በዛ በ mountain nyala ወይንም በደጋ አጋዘን ላይ የተለያየ አኗኗሩን የተመለከተ፣ እሱነቱን የተመለከተ፣ የት ነው የሚኖረው፣ ግንኙነቱን እና እንደዚሁም የደም genetics የምንለው ዘረመሉን ቅድም እንዳልኩ ቁጥሩ እየቀነሰ ስለሆነ እሱ ላይ PhD ን ጨረስኩ። ከዛ በኋላ በ2000 ዓመተ 2001 ዓመተ ምህረት ወደ ሀገር ቤት ተመለስኩ።
በጣም ጥሩ። እስቲ ስለ ውጭ ቆይታ እናውራ። እንዴት ነበረ? ትምህርት ብቻ ነው ወይስ ሌሎች ነገሮች ነበሩ? በፊት ለመጀመሪያ ዲግሪ ከዚሁ ወደ አዲስ አበባ ነው የሄድከው። ያኛው ደግሞ በጣም ይርቃል። የተለየ የህይወት አኗኗር ነው የሚኖረው ብዬ ነው ማስበው። እስቲ እንዴት ነው የምታስታውሰው ያንን ጊዜ?
አዎ፣ ውጭ ሀገር ልክ ቀላል አይደለም እዚህ እንደምናስበው። በተለይ በተለይ እዚህ ሀገር ቤት ሆነን በተለይ ምግብ ማብሰል ይቅርና ሻይ አፍልተንም አናውቅም። የስራ ብዙ ጊዜ ለሴቶች የተተወ ነው የሚመስለን፣ ግን እዛ ሰራተኛ መቅጠር አይቻል፣ ምን ማድረግ አይቻል እና መጀመሪያ ትልቁ የከበደኝ ነገር ለማስተርስ ስሄድ ምግብ ማብሰሉ ነው። ማብሰሉ እዚህ ፓስታም ቀቅዬ አላውቅም። ሆኖም ግን እዛ ሀገር ከዛ ጀምሮ ፓስታ፣ እንቁላል ከመስራት ጀምሮ በጣም የሚከብድ ነው ካልታወቀ። ግን ያንን ሁሉ አድርጌ ማስተርስንም ተማርኩ። ለዶክተር ዲግሪ ሲሄድ ቤተሰብም ይዤ ስለሄድኩ እዛ ጊዜ በደንብ በማብሰል በደንብ የሰለጠንኩ ሆንኩ። ከዛ ቤተሰቤንም ወሰድኩ፣ እያበሰልኩ ነው።
እስቲ ያኔ በጣም በተደጋጋሚ የምታበስለው ነገር ምንድን ነበር? ቀለል ያለ እንደሚሆን አስባለሁ።
ቀለል ያለች ናት። ምንድናት? የተከተፈ ስጋ አለ ከሱፐር ማርኬት የሚገዛ፣ እሷን በቃ ደንብ እሰራለሁ። ወጥና አዎ አንዳንድ
Material ኡ ከዚህ
በዳቦ በምን no ከዛው ሆኖ እሷን በተለያየ አንዳንድ መጥበስም በተለያየ አረገ እሷ ናት የምትቀለው። ተከትፋለች፣ ተጨቅጭቃለች። ምንም የሚከብድ ጉዳይ አይደለም።
መክተፍ መታገል አያስፈልግም።
አያስፈልገውም።
እሺ፣ አሁንም ስልክ አለን። Hello።
Hello።
አቤት።
አቤት አቤት።
ጤና ይስጥልን።
አብሮ ይስጥልን።
ማን እንበል?
መንግስቱ ሽብሩ እባላለሁ። Hello።
ይሰማናል፣ ይሰማናል። ቴሌቪዥን አጠገብህ ካለ ብታጠፋው ጥሩ ነው።
እሺ። መንግስቱ ሽብሩ እባላለሁ ከሐዋሳ።
እሺ፣ እንግዳችንን ማግኘት ይቻላል። ሀሳብ፣ አስተያየት፣ ጥያቄ።
እሺ፣ መልካም። ፕሮፌሰር ዮሴፍን ማሞን ማግኘት ፈልጌ ነው።
ይኸው በቀጥታ።
Okay፣ ሊያደንቆት ፈልጌ ነው። አድናቂው ነኝ።
እሺ።
ከዛ ባለፈ ዶክተር ማን ነው ፕሮፌሰር ዶክተር ማን ነው ዶክተር ላለው ይቅርታ፣ ያው በየጊዜው progress ኡን እያሳዩ የመጡ ፕሮፌሰር ስለሆኑ ነው ቀደም ብዬ ዶክተር የሚለውን የጠራሁት። ይቅርታ እጠይቃለሁ። Hello።
ይቻላል፣ ይቻላል፣ ችግር የለም። የምላስ ወለምታ ይባላል።
እና በጣም ሞዴል እና ትልቅ ሰው ስለሆኑ ነው ይህንን ሊያነሳ ፈለግኩት።
በጣም ጥሩ።
እና በየጊዜው ቅድም እየተጠየቀ እንደሆነ ሁሉ ፕሮፌሰር ዮሴፍ ያው ከዲግሪ ጀምሮ እስከዚህ ደረጃ ከፍተኛ ጊዜ ባለመቆራረጥ ደረጃ ትልቅ ኢትዮጵያ ምሁር ነው እና እስከዛ በመድረሱ ይሄንን ለማንሳትና ለማድነቅ ፈልጌ ነው። እና ከዚህ ባለፈ ያው በስራ ዘርፍን በሚመለከት ፕሮፌሰር ዮሴፍ እንደምናየው በውጭ እኛም በሌላም በምንሰራ ብናይም ምርጥ ሰውና ጥሩ ስኬት ያመጡ፣ ለዩኒቨርሲቲዎችም ውጤቱን ያመጡ ፕሮፌሰር መሆኑን ነው እና በርካታ ለውጦችን ያመጣ ፕሮፌሰር በመሆኑ ሊያደንቆት ፈልጌ ነው።
በጣም ጥሩ፣ በጣም ነው የምናመሰግነው። ጥያቄ አለ?
ጥያቄ ምናልባት አዎ፣ ዶክተር ማን ፕሮፌሰር የሚጠይቀው ነገር ምናልባት ይሄ ብቻ በማስተማር ብቻ ሳይሆን እሳቸው ያው በቅርበት አንድ ወቅት ላይ እሳቸው በሚኖሩበት ሰፈር ይኖር ነበረና ምንድን ነው ስራ ብቻ ሳይሆን ንግዱም ትንሽ የሆነች ንግድ ሱቅም ነበረች፣ የሆነ ግሮሰሪ አይነት ነገር ነበረና ጎን ለጎን ይህንንም ንግዱን ለማሳካት የሚያደርጉት ጥረቶች ካሉ ለወደፊት የሚል ነገር።
የንግዱን ነገር ከምን አደረስከው ነው። እሺ፣ በጣም ነው የምናመሰግነው። እሺ፣ ነጋዴ ናቸው እንዲ አቶ መንግስት? ንግዱ ላይ ትኩረት አድርገዋል። ስለ ውጭ ቆይታ እያወራን ነበረ። ብዙ ውጣ ውረድ ይኖረዋል፣ እርግጥ ነው። ከአየሩ ጀምሮ ብዙ ነገሮች እንትን ይላሉና PhD ው መጣ፣ ከዛ ወደ ሀገር ቤት ተመለሱ። ከዛ በኋላ ነው የሐዋሳ ዩኒቨርሲቲ።
አዎ፣ ከዛ በኋላ እንደመጣው የዩኒቨርሲቲ ሬጅስትራር፣ ዋናው ሬጅስትራር ሆኜ ሰራው ለ3 አመታት ያህል። 2000 ላይ ነው የመጣው። ለ3 አመታት ያህል እዛ ሰርቼ በ2003 ነው ፕሬዚዳንት ሆኜ የተሾምኩት።
2003 ላይ?
ሶስት ላይ።
ጥሩ። እስቲ ስለ ፕሬዚደንትነቱ ከማውራታችን በፊት እነዚህ በርካታ ጥናትና ምርምሮች አድርገሃል። በተለይ ደግሞ ከኒያላ ጋር ልዩ ቁርኝት እንዳለ ሰምተናል። የሚደውሉም ሰዎች እየመሰከሩ ያሉት ያንን ነው። ከዛ ጋር በተያያዘ ጥሩ አላሚ ነው፣ ጥሩ አላሚ ተኳሽ ነው የሚል ነገር ሰማ። እንደውም በፎቶ የተደገፈ ሁሉ ማስረጃ አግኝቻለሁ እና እስቲ ስለሱ ንገረኝ። ምኑ ይሆን የሚተኮሰው?
አዎ፣ ምንድን ነው፣ አሁንም ኒያላ ላይ ነው እየሰራ ያለሁት እና ይህ dart gun ይባላል። በአማርኛ ስም የለውም። ልክ ጠመንጃ የሚመስል ነው እና በጠመንጃ ጥይት የለውም። ግን ምንድን ነው dart የሚባል ውስጡ ውሃ ወይንም ኬሚካል ተደርጎ ከዚህ በፊት የነበረው የጠመንጃ አይነት እንስሳን ከሩቅ ተኩሶ ከዛ በዛ በማደንዘዣ መሰረት እንስሳው ሲደነዝዝ ከዛ በኋላ ሄዶ ደም መውሰድ መለካት የሚቻልበት ሁኔታ ነው። በአሁኑ የመጣው የመጨረሻው ቴክኖሎጂ ነው። እንስሳው ማደንዘዝ አያስፈልግም። ልክ ውሃ ይሞላል እዛ syringe ኡ ላይ፣ ከሩቅ አልሞ መተኮስ ነው እና ለመተኮስ የሚረዱ ብዙ ነገሮች አሉ። አልሞ ማለሚያ ኮምፓሶች አሉና ከዛ የሚያደርገው በቀላሉ ምንድን ነው፣ ሰፋ ያለች መርፌ ያለች ሄዳ ከእንስሳው በትከሻ ከተመታበት በኋላ ቦጭቃ ትወድቃለች።
ይሄ የሚተኮሰው ነገር ላይ ጫፍ ላይ ይዞ የሚወድቅ ነገር አለ ማለት ነው።
ጫፍ ላይ ካርቦን ዳይኦክሳይድ አለው። በሱ ኃይል ሲመታ pressure አለው። ያ pressure ኡ ሄዶ እንስሳውን እንዲቦጭቆ ይወድቃል። እንስሳው ልክ እንጨት እንደነካው አድርጎ ይቀጥላል። ያንን ሰብስቦ አልኮል ላይ አድርጎ እሱን ዘረመል ማጥናት፣ ግንኙነቱ ልዩነቱን ከሌላው ብዙ ነገሮችን መስራት ይቻላል። አሁን እሱን እየሰራው ነው ከኦክላሆማ ስቴት ዩኒቨርሲቲ ጋር፣ አሜሪካ ጋር፣ ከእነሱ ጋር ተባብሬ እሱን በላቀ ደረጃ እርስ በርስ እየተራባ ነው ወይ፣ እርስ በርስ እየተዳቀለ ነው ወይ፣ ቁጥሩስ አሁን እኔ ገመትኩት ከ2000 አይበልጥም በዓለም ላይ፣ ኢትዮጵያ ላይ ማለት ነው። እና ይህ ቁጥር አንዳንዴ 2001 ሊሆን ይችላል፣ ተመሳሳይ እንዳይሆን መኖሪያው ስለጠፋ ትንሽ ቦታ ነው እየኖረ ያለው እርስ በርስ። በተለይ ትልቁ ወደ 75 እጁ ያለው ባሌ ብሔራዊ ፓርክ የሚባልበት ቦታ ነው። ከዛ ውጭ ያሉት 25% እጁ የተለያየ ቦታ ነው በትንሽ ቁጥር። እና ስለዚህ እዛ አካባቢ ላይ እርስ በርስ ተፋፍገው ስለሚኖሩ እርስ በርስ የመዋለድ ያ ደግሞ ትልቅ አደጋ ነው እንበልና ቅድም እርስ በርስ ሲዋለድ የ genetic ወይ የዘረመልነት ልዩነት ይጠፋል።
ሲዋለድ አደጋ ነው።
አሁን ለምሳሌ ጉንፋን እንበል ወይም የእነሱ በሽታ rinderpest የከብት በሽታ ይዛቸዋል። ቢይዛቸው አንዱ ከአንዱ የመቋቋም አቅም ልዩነት ስለማይኖር የመጥፋትም እና እንትን አለ። አሁን ሰው አንዱ ጉንፋን ቢይዘው ሌላው ጉንፋን ላይዘው ይችላል። ልዩነት አለ እና የዛ አይነት አደጋ ተጋርጦበታል። ትንሽ ቦታ ነው፣ እርስ በርስ ይዋለዳል። አሁን እሱን ነው ጥናት አሁን አላሳተምኩም፣ አሁን ወደ ማለቅ ነው። እሱ ላይ ምንድን ነው እና በተለይ ፖሊሲ አውጪዎች ይህንን አይተው በቁጥር 1000 ኒያላ ብናይ ምናልባት አንድ ኒያላ እንዳየን
እንደዛ ነው መቆጠር ያለበት።
በዘረመል ቋንቋ አንድ ሊሆን ይችላል እና የማጣትም ሌላ ቦታ የለም። በ captivity ወይም ተቀምጦ ያለ ቦታ የለም። እዛው ነው በዱር ስላለ ይህንን ጥናት ነው እና ይሄ ከዚህ በፊት አልተጠናም። ስለዚህ ይህንን ለፖሊሲ አውጪዎች ለመንገር ነው። ቁጥር ብቻ ወሳኝነት የለውም። ውስጡ ዘረመሉ ልዩነት አለ ወይ? ወንድየው ሄዶ ሌላ ቦታ ነው ወይ ሚስት የሚያገኘው? ሚስትየው እንደዛ አይነት ነገር ልክ ግን ቦታው ከጠበበ እዛ ቦታ የመዋለድ እንትን አለው። ያንን ነው እየሰራ
አንድ አይነት ባህሪ ስለሚኖራቸው ጥሩም ሆነ መጥፎ ይዟቸው ይሄዳል ስለዚህ መለያየቱ ይፈለጋል።
ይሄዳል ማለት ነው።
ለፕሮፌሰርነት በርካታ ጥናቶች አድርገሃል። እስቲ ሲጀመር እንዴት ነው የሚገኘው የፕሮፌሰርነት ማዕረግስ? ከዛስ አንተስ ያደረግከው ነገር ምንድን ነው?
አዎ፣ ፕሮፌሰርነት ማዕረግ ያው በስራ ልምድ አይገኝም። አመት በመቁጠር የሚገኝ ማዕረግ ሳይሆን የደረጃ እድገት ሳይሆን ያው ደረጃዎች አሉ። Lecturer፣ assistant professor ይባላል፣ ረዳት ፕሮፌሰር፣ ተባባሪ፣ ከዛ ሙሉ ፕሮፌሰርነት አለ። ሙሉ ፕሮፌሰር ለመሆን መጀመሪያ ተባባሪ ፕሮፌሰር መሆን ያስፈልጋል። ከዛ ቢያንስ ቢያንስ 3 አመት መቆየት ከፈጠነ፣ ከዛ 4 አመት፣ ከዛ የሚጠበቅ አለ ሳይንሳዊ የሆኑ ምርምሮችን በዓለም አቀፍ ጆርናሎች ማሳተም፣ ሌሎች ያንን የተሰራውን ስራ እኔ ማላቃቸው ሌሎች እንዲገመግሙ ተደርጎ በሌሎች ሰዎች ያ ብቁ ሲሆን
በሌሎች ሰዎች ይህን ነገር እንቀጥላለን። ስልክ አለ፣ ይቅርታ። Hello።
Hello።
አቤት።
ጤና ይስጥልን።
አብሮ ይስጥልን።
ሪህቡ።
አዎ ነው። ዛሬ እንደውም የሐዋሳ ስቱዲዮ ውስጥ ነው የምንገኘው። ማን ልበል?
Okay። ጸጋዬ ሎዲሶ ይባላለሁ።
እሺ።
ከሐዋሳ ነው የሚደውለው።
እሺ።
ፕሮፌሰርን ላናግር ፈልጌ ስለ ፕሮፌሰር አስተያየት ልሰጥ ፈልጌ ነበር።
ደስ ይለናል፣ መስማት እንፈልጋለን።
እንግዲህ ጸጋዬ ሎዲሶ ይባላለሁ። በሐዋሳ ዩኒቨርሲቲ በስነ ህይወት ትምህርት ክፍል መምህርና የተከታታይና ርቀት ትምህርት ቤት የዩኒቨርሲቲ ውስጥ ማለት ነው ኃላፊ ነኝ።
በጣም ጥሩ።
ፕሮፌሰር ዮሴፍ የቀድሞ ተማሪ ነበርኩ። አሁን እንግዲህ ባልደረባ ነኝ ማለት ነው።
በጣም ጥሩ። ስለዚህ ሁለቱንም መናገር ትችላለህ ማለት ነው።
እችላለሁ።
በተማሪነትም ያለውን ባልደረባም ሆነው። እስቲ ከተማሪነት እንጀምር። ምን አይነት መምህር?
ከተማሪነት እሺ። እንግዲህ ፕሮፌሰር ዮሴፍ ማሞን ከ1989 ወይም 90 ዓመተ ምህረት ጀምሮ ነው ማውቀው። እንግዲህ በጣም ቅርበት ስላለን እንግዲህ አንተ እያልኩ ነው ማወራው እና ይፈቀድልኝ።
ችግር የለም።
በዛን ወቅት እንግዲህ ሁሉንም የኮሌጅ መምህራኖቻችንን እንወድ ነበር። በተለይ ፕሮፌሰር በጣም እጅግ የተከበሩ መምህር ነበሩ። ፕሮፌሰር በወቅቱ የወንዶ ገነት የደን ኮሌጅ፣ የአሁኑ የወንዶ ገነት የደንና የተፈጥሮ ሀብት ኮሌጅ መምህር ነበር። እንግዲህ በወቅቱ የተፈጥሮ ሀብት ሳይንሶች አንዱ የሆነውን wildlife ecology and management የሚባለው ወይም የዱር ሕይወት እና ስነ ምህዳር መስተጋብር ላይ ነበረ ኮርስ ያስተማረኝ። እንግዲህ እሳቸውም wildlife ን የዱር ሕይወት ነው የሚሉት። እንግዲህ ይሄኛው ትንሽ professional የሆነ ነገር ነው። አንዳንዶች የዱር እንስሳት ይላሉ፣ ግን እሳቸው ሕይወት ስሉ ያው ከትንሽ ከደቂቅ ሕይወት እስከ ትልልቁ ድረስ ያለውን ለማለት ፈልገው ነው። እንግዲህ በዚህ የትምህርት መስክ ፕሮፌሰር እጅግ የተከበረ መምህርና ጥልቅ እውቀት ያለው ብቻ ሳይሆን ለሙያውም በጣም ፍቅር ያለው፣ ለተማሪዎች በጣም አክብሮት ያለ መምህር ነበር። ተማሪዎችን በጣም እጅግ ይወዱት ነበር። እንደውም ለዚህ ማሳያ የሚሆነው እኔ ተማሪ በነበርኩበት ጊዜ 1989 መሰለኝ የዲፕሎማ ተመራቂ ተማሪዎች ትልቅ የማርያም ስዕል ገዝተው ምረቃ ቀን የሸለሙትን አስታውሳለሁ። ምናልባት እሳቸው ያስታውሱ እንደሆነ አላውቅም።
በማስታወሻ ነው የተለያያችሁት። እሺ።
እንደዛ ነው እና ተማሪዎች በጣም እጅግ በጣም ጥሩ እንትን ነበረ ለፕሮፌሰር።
በጣም ጥሩ።
ምናልባትም ይህንን የዚህ የተፈጥሮ ሀብት በተለይም wildlife ላይ ያለው የትምህርት ፍቅሩ መሰለኝ ዛሬም እንግዲህ በዛን ወቅት masters degree እያለው ነበር መምህር የነበረው። አሁን ያለበት ደረጃ ድረስ ያደረሰውም የተፈጥሮ ሀብት ላይ ያለው ፍቅር ይመስለኛል።
ጥሩ።
ከተማሪዎችም ጋር በጣም የቀረበ እንትን ነበር።
እስቲ አሁን ደግሞ ባልደረባው ናቸዋልና በእሱ አመራር ስር ነው ያለው። እንዴት ነው እንዳለቃስ እንዳስተዳዳሪ?
እንግዲህ ፕሮፌሰር በዛን ወቅት ያላቸው መልካም ባህሪ ይመስለኛል በዚህ በአመራር ጊዜም በጣም ስኬታማ አመራር እንዲሆን ያደረገው። በተለይ ሐዋሳ ዩኒቨርሲቲ እንግዲህ ፕሮፌሰር በኃላፊነት ከመካከለኛ አመራር ጀምሮ ነው የሰራው። የዩኒቨርሲቲው alumni እና registrar ና alumni ዳይሬክቶሬት ዳይሬክተር ነበረ ለአንድ 4 ዓመት መሰለኝ እዛ በኃላፊነት የነበሩ ጊዜ በጣም ስኬታማ መካከለኛ አመራር ነበሩ። ታች ያሉ ሰራተኞችም እጅግ በጣም ፕሮፌሰርን ይወዱት ነበር። ፕሮፌሰርን humble, kind, democratic leader ብሎ የሚሉ አሉ እና ይሄ በመካከለኛ አመራር በነበረበት ወቅት ያሳዩት መልካም ስራ ነበረ።
በጣም ጥሩ።
በአሁን ወቅት hello።
እሺ፣ እየሰማን ነው። እሺ፣ አጠቃልና ጥያቄ ካለህ እንቀበላለን።
እሺ፣ በአሁኑ ወቅት እንግዲህ ያው በከፍተኛ አመራር ላይ ነው ያሉት። ያው ዩኒቨርሲቲ ፕሬዚዳንት እንደሚታወቀው በአመራር ስኬታማነታቸው ማሳያ የሚሆነው እንግዲህ ሁለት ጊዜ ዩኒቨርሲቲያችን ሐዋሳ ዩኒቨርሲቲ ማለት ነው በሀገር አቀፍ ደረጃ በተደረጉት ውድድሮች ሁለት ጊዜ በመላ ኢትዮጵያ ሁለተኛ ሆኖ ወጥቷል። ይሄም እንግዲህ አንድ የአመራር ብቃት ማሳያ ነው የፕሮፌሰር። ባለፈው ደግሞ 2007 ላይ እንግዲህ ምናልባት ሁላችንም እንደምናውቀው ዩኒቨርሲቲያችን በመላ ኢትዮጵያ አንደኛ ሆኖ እንደወጣ ይታወሳል። ይሄ ሁሉ እንግዲህ በፕሮፌሰር የአመራር ብቃት ነው። እንግዲህ ከውስጥ ከስር ያሉ ሰራተኞች ሚና ቀላል ባይባልም በድል ሳይሆን በፕሮፌሰር የአመራር ብቃት የተገኘ ውጤት ነው ብዬ አስባለሁ።
በጣም ጥሩ። ጥያቄ ካለህ እንቀበልና።
እንግዲህ ፕሮፌሰርን እንግዲህ አሁን ቀደም ሲል የ professorship ድረስ ማዕረግ የወሰደው በ Mount ኒያላ እንደሆነ አስባለሁ። ፕሮፌሰር እንግዲህ ምርምርህን በዛው ልክ ትቀጥላለህ ወይ ወይስ ሌሎች የዱር እንስሳት ላይ፣ በተለይ ባሌ ተራሮች ብሔራዊ ፓርክ ላይ ነው እንግዲህ ይሄ ጥናት የተሰራውና ምን ታስባለህ የሚል ጥያቄ ለመጠየቅ ፈልጋለሁ።
በጣም ጥሩ።
በ professionally እንግዲህ በአመራሩ በኩል እንግዲህ ያለውን ነገር እንግዲህ እስካሁን ያለውን አይተናል። Professionally በሌሎች የዱር እንስሳት ላይ ምርምር ለማድረግ ታስባለህ ወይ የሚል ጥያቄ ነው ያለኝ ለፕሮፌሰር።
ጥሩ፣ በጣም ነው የምናመሰግነው ጸጋዬ፣ ስለደወልክ እናመሰግናለን። ማዕረግ የለውም አይደል? እንዳላሳስት።
ገና prospective PhD ተማሪ ለመግባት እያሰበ ነው።
ስለዚህ ከጥቂት ጊዜ በኋላ ዶክተር። እሺ ጥሩ። ተመልካቾቻችን ዛሬ ከሐዋሳ ስቱዲዮ በልዩ ሁኔታ የአርሂቡ ዝግጅታችንን ወደ እናንተ እያደረስን እንገኛለን። 04621226 403 ላይ እየደወላችሁ፣ እደግመዋለሁ፣ 0462126403 ላይ ብትደውሉ ባልደረባችን ይስሐቅ ጩቱሉ ከኛ ጋር ያገናኛችኋል። እኔ ደግሞ ከዛሬ እንግዳዬ ጋር ከፕሮፌሰር ጋር አገናኛችኋለሁ። ሀሳብ አስተያየት እንቀበላለን። እስቲ ስለ ፕሮፌሰርነት ማዕረግ እንዴት መጣ የሚለውን አነሳንና የተለያዩ ጽሁፎች ይጻፋሉ። ከዛ ፈጽሞ በማናቃቸው ሰዎች ስራችን ይገመገማል ብለው ነበር።
ይገመገማሉ። በዛ ሙያ ዙሪያ ባሉ ይላካል። በእነሱ ተገምግሞ ያ ስራ ሳይንሳዊ እውቀት ይጨምራል ወይ፣ እውቀት አለው ወይ፣ ወጥነት የራስ የግል ነው ወይ፣ ያልተቀዳ ነው ወይ፣ ብዙ ነገሮችን ያዩና እነዛ ገምጋሚዎች ለአንድ ወረቀት ቢያንስ ሶስት ገምጋሚዎች ገምግሞ ለዛ ለሚያሳትመው አካል ያቀርባሉ። በዛ አይተው አይ ይሄ ሳይንሳዊ እውቀት አይጨምርም ወይ ከሌላ የተቀዳ ነው ይሄ ነው ብለው ውድቅ ሊያደርጉ ይችላሉ። አይ ብቁ ነው፣ ሳይንሳዊ እውቀት አለው፣ ተጨማሪ እንትና እንደዛ እየተባለ ሲታተም አሁን ወደ 43 ያህል እንደዛ ያርጌ አሳትም ያለው
43 ያህል ጥናትና ምርምሮች
ጥናትና ምርምሮች በዚህ ላይ አድርጌ ያለው።
በጣም ጥሩ። እስቲ ስለሱ ካነሳን በኋላ ወደ ዩኒቨርሲቲ እንምጣና ሐዋሳ ዩኒቨርሲቲ መቼ ነበር የተረከቡት?
ሐዋሳ ዩኒቨርሲቲ እንዳልኩት 2003 ላይ ተረከብኩት እና እንግዲህ እስካሁን
2003። ብዙ ነገር ይኖራል ብዬ አስባለሁ። እስቲ ምን ምን ነገሮች ነበሩ?
ሐዋሳ ዩኒቨርሲቲ በአጭር ጊዜ ብዙ ለውጥ ያመጣ ተቋም ነው። በተለይ ዋናው ግቢ ብዙ ሰዎች ከውጭ የሚመጡ ስነግራቸው የዛሬ 12 13 ዓመት የበቆሎ እርሻ ነው ስላቸው በአብዛኛው ለማመንም የሚያዳግት ነው። አሁን በጣም ትልቅ ግዙፍ የሆነ ሁለት ካምፓሶች አሉት። ዋናው ካምፓስ እና ቴክኖሎጂ ኢንስቲትዩት ካምፓስ ገንብተናል። ባለፉት በፕሬዚዳንትነት ዘመኔ ብዙ ነገሮችን ቅድም አቶ ጸጋይም እንዳለው ብዙ ስኬቶች ያስመዝግበናል። በጋራ ሆነን ቅድም እንዳልኩት በጋራ ሰፊ ተቋም ነው። ወደ 39 ሺህ ተማሪ ያለበት፣ 1000 ወደ 400 መምህራን፣ ከ6 ሺህ በላይ የአስተዳደር ሰራተኞች ያሉበት ግዙፍ ተቋም ነው። ወደ ስድስት ካምፓሶች አሉት። ሰባተኛውን ዳዬ ላይ እየሰራ ነው ያለ ነው አለ፣ almost ግንባታ ተጀምሯል። ይህ ሲታይ ግዙፍ ተቋም ነው እና ባለፉት እንዳለውም 2005 እና 6 ሁለት ሁለት ወጥተናል። ትክክለኛ ግምገማ በትምህርት ሚኒስቴር የሚካሄድ አለ እና በሱ ግምገማ አምና 2007 ያው አንደኛ ወጥተን ተሸልመናል። ዋንጫ እና የመዳሊያ ተሸልመናል እና ይሄ ወደፊትም ይቀጥላል።
ወደፊትም ይቀጥላል። በጣም ጥሩ። እኔም በተለያዩ አጋጣሚዎች በስራ አጋጣሚ ያው ወደ ዩኒቨርሲቲዎች ጎራ ማለት አይቀርም እና የተወሰኑ ለማየት ሞክሬያለሁ። እዚህም በጣም በሚገርም ሁኔታ ነው ግቢው ያለው እና እስቲ ስለ ህንፃዎቹ እናውራ። ህንፃዎቹ በጣም ለእይታ ማራኪ ናቸው። ቀረብ ብዬ ሳጠያይቅ ደግሞ በጣም በጥናት በጣም ትኩረት ተሰጥቶት ነው የሚሰራው የሚል ነገር ተነስቷል። እስቲ ምንድን ነው ያ ትኩረት?
እሺ፣ ከዚህ ጋር አያይዤ ምናልባት ስለ ግቢውም እነግርሻለሁ። ህንፃዎቹ የራሳችን የዲዛይን ቡድን አለን፣ team አለን። ያንን ቡድን ይዘን ሁልጊዜ ህንፃዎች ሲሰሩ በዛ እናስገመግማለን። መጀመሪያ ላይ ዲዛይኑ ላይ ትልቅ ግምገማ ነው የሚካሄደው። ምንድን ነው ስራው? ከእንትን ይጀምራል። አካል ጉዳተኞች ያ ህንፃ እንዴት ነው ከሚለው ጀምሮ ጥናት እና ግምገማ አድርገን ነው የምንሰራው። ከሌላ ኮፒ አናደርግም፣ አንቀዳም፣ የራሳችን አለን እና ምናልባት ህንፃዎቻችን የተለዩ ናቸው። አንዳንዱ ህንፃዎች ሲሰሩ ምንም አይነት ኃይል ሳይጠቀም አየር በበሩ ገብቶ ከየግድግዳው እየተጋጨ ህንፃውን እንዳይሞቅ የሚያደርግ ዲዛይን ድረስ እስከዛ የሚኬድ አለ። አሁን ሌላው እንደው በቀላሉ ብታዩ በሩ ዋና በር ላይ ብዙ ወጪ የወጣበት አይደለም፣ የኮንክሪት ክምርም አይደለም፣ ግን ትንሽ ሆና በሯ ለማንኛውም ህዝብ ወዲያውኑ ጭንቅላት ውስጥ እንዲያስቀምጠው ሆኖ ነው። አሁን የኛ በር ሪባን ቅርጽ አለው፣ ትንሽ ነው፣ ግን ብዙ ሰዎች በሄድኩበት ቦታ እንዴት ነው ያ በር የሚል እንትን አለውና ይሄ ነው። ከህንፃዎቻችን ባሻገርም ደግሞ ብዙ ጊዜ ያልተለመደው አካባቢውን ውብ ማድረግ፣
የአትክልቶቹ ማለት ነው።
ውብ ማድረግ እና ምቹ ለተማሪውም ለአስተዳደር ለመምህራን ምቹ አካባቢ መፍጠር ብለን ህንፃዎችን መደርደር ብቻ ሳይሆን ምቹ ማድረግ አለብን የሚል ይህንን ውሳኔ በግንባር ቀደምትነት ወስጄ ሄደንበት አሁን እንደምታዩ ግቢው በተለይ ዋናው ካምፓስ እጅግ ውብና ማራኪ እና በተማሪዎቻችን ከዚህ ቀደም በረፍት ጊዜ ልክ ወደ ከተማ እንትን የሚነግዱት ቁጭ ብለው የማንበብ የመዝናናት
በጣም የሚያምር የአትክልት ቦታ ነው ያለው። ማየት እንችላለን። ዳይሬክተራችን ከፈቀደ እየተዘዋወርን ስንመለከት ነበረ ከካሜራ ጋር እና በጣም ደስ የሚል ለእይታ የሚስብ፣ ልክ ቀደም ሲል እንዳልከው ፕሮፌሰር ተማሪ ሲባል ዝም ብሎ class ውስጥ ብቻ የምንሰጠው ነገር አይመስለኝም። መጀመሪያ የሚቀበል አይምሮ መፍጠር ያስፈልጋል እና ከዛ ውስጥ ደግሞ በጣም እኔ እንደ ምሳሌ የሚታይ ግቢ ነው ብዬ ነው የማስበው። ሁሉም ሰው ያው ያለበትን ዩኒቨርሲቲ ያስታውሳል እና አሁን ተመልካቾች እንደሚመለከቱት አንድ ሪዞርት ውስጥ እንዳለን እንጂ ትምህርት ቤት ያለን አይመስልም። መቀጠል ትችላለህ።
አዎ።
አቋረጥ።
ምንድን ነው ይሄ አሁን በቀጣዩ እያሰብን ያለ ነው። በተለይ አሁን ICT ን በተመለከተ ስር ነቀል ስራ እየሰራን በብዙ ሚሊዮን ብር። ይህ ሲሆን ሙሉ በሙሉ በ broadband ተማሪዎቻችን በእነዚህ አሁን በምታያቸው ቦታዎች መቀመጫ ቦታ አለ፣ መናፈሻ ቦታ አለ። በእነዚህ ላይ ኢንተርኔት የሚፈልጉትን ፌስቡክ ይሁን ኢንተርኔትን ለትምህርትም ለተለያየ ነገር እንዲጠቀሙና ውጪ መሄድን ለማስቀረት ነው። ውስጥ ውስጥ ሆነው ግቢያችን ሰፊ ሁሉንን ነገር እንዲያገኙ ነው።
ሁሉን ነገር እንዲያገኙ።
እና በተለይ ይሄ ስንሰራ ትልቅ ተግዳሮቶች ነበሩ። በተለያየ አካላት ለሳር ትኩረት ሰጡ፣ ለዛፍ ትኩረት ተግዳሮቶች ነበሩ። ይሄንን ግን አሸንፈን ከወጣም በኋላ ግን አሁን የሚመጣው ተማሪዎቻችን ይወዱታል፣ ህብረተሰቡ ይወደዋል። ሌላ ቀርቶ ከከተማው ህዝብ መጥቶ ፎቶ ይነሳበታል ገብተው የሚሆንበትና ስለዚህ ወደፊት ህንፃ ስንሰራ ይህንንም እኩል ማሰብ እንዳለብን ነው።
እውነት ነው። በጣም ቀደም ሲል እንዳልኩት ለብዙዎች አርአያ የሚሆን ነው። አይደለም ለዩኒቨርሲቲዎች፣ ለከተማ ራሱ ሐዋሳ ምሳሌ የምትሆን ናት። ዩኒቨርሲቲው ደግሞ በተለየ መንገድ ለሌሎቹ ዩኒቨርሲቲ ማሳያ ነው ብዬ አስባለሁ። ሁላችንም በትምህርት ቤት ስላለፍን እንደው ቢኖረኝ ብለን የምናስበው አይነት ግቢ ስለሆነ ማለቴ ነው። በዚህ መልኩ ስለ ግቢው ጥቂት ካወራ እስቲ ስለ ሰዓት አጠቃቀም እናውራ። ፕሮፌሰር ሰዓታቸውን በአግባቡ ነው የሚጠቀሙት የሚል ወሬ ሰማውና እውነትም ግን 40 ምናምን ጥናታዊ ጽሁፍ እንዴት ይጻፋል እዚህ ጋር ይሄን የሚያህል ግቢ እየተመራ ብዬ አስቤያለሁ። እንደው እንዴት ይሁን ሰዓት?
ሰዓት አጠቃቀም ላይ ያለኝ እንትን ምንድን ነው፣ ይሄ አምሽቶ መስራት ወይም እንደዛ አይነት ሰው አይደለም። ወይንም ከስራ ሰዓት ውጪ ያው አንዳንዴ ኃላፊም ስለሆንኩ አስገዳጅ ሁኔታ የሚያስፈልጉ ሁኔታዎች አሉ። ያ እንደተጠበቀ ሆኖ ግን እንደ እንትን የሚይዘው ከ11 ሰዓት በኋላ አልሰራም። የቢሮን ስራ ቢሮ ነው ጥዬ የምሄደው። ከዛ በኋላ ያለኝን ጊዜ ቅዳሜ እሑድም ነው ይህንን ስራዎችን የምሰራው። ምርምሮችንም እወጣለሁ። በተለይ ባሌ ቅርብ ነው። እዛ ወጥቼ data የሚሰበስቡልኝ አሉ፣ ጽፋለሁ እንዲያደርግ። ስለዚህ ጊዜ በአግባቡ ከሰራን ለቢሮ ሰዓት የተመደበልን የሚበቃ ይመስለኛል። እኔ በቅቶኛል፣ እንደ በቅቶኝ ነው። ባለፉት ዩኒቨርሲቲውም ከፍ እያለ ነው፣ እየተለወጠ ነው። አምሽቼ ባለመስራቴ የመጣ እንትን የለምና ያ ነው የጊዜ አጠቃቀሜ።
እያንዳንዷን ሰዓት በአግባቡ መጠቀም ነው ለዚህ የሚያበቃው ነው። በጣም ጥሩ። ለብዙዎች ምሳሌ ይሆናል ብዬ አስባለሁ። ከፊትና ከኋላ ተሸራርፎ ከዛ በኋላ ላይ ሰዓቱ
ሰዓቱ እንደዛ ያልፋል። ብዙ ጊዜ የሚሆነው ያቺ ስራ ሰዓት እንዳልሽውም በአግባቡ ሳንጠቀም በተለያየ ነገር አጥፍተን late hour ላይ ወደ መጨረሻው ላይ ራሳችንንም እናስጨንቃለን። ውጤታማም የሆነ ስራ ላይሰራም ይችላል።
በጣም ጥሩ። ይሄ ለብዙዎች ምሳሌ ይሆናል ብዬ አስባለሁ። ሰሞኑን ግቢ ውስጥ የመዘዋወር እድል ነበረኝና በጣም ብዙ ሰዎች የአመራር ስልታቸውም ለየት ያለ ነው እያሉ ሲነግሩኝ ነበር። ምንድን ነው ያለ ፍልስፍና እንደው እንደ መሪ?
እንደ መሪ በመጀመሪያ ማምነው ሰራተኛ መያዝ፣ ሰራተኛ እንደሚሰራ በጣም አምናለሁ እና
አንዴ ስልክ እንቀበልና እመልሳለሁ። Hello፣ አቤት።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
ፕሮፌሰርን ፈልጌ ነበር።
ይቻላል። ማን ልበል?
ፋሲል እባላለሁ።
ፋሲል ኬት ነው?
ከዚሁ ከሐዋሳ።
እሺ።
ፕሮፌሰር ጎረቤታቸው ነበርኩ።
እሺ፣ ስለ ጉርብትና የሚያወራልን ተገኘ ማለት ነው። እሺ።
እጅግ ጨዋ፣ ስርዓት ያላቸው፣ ለሌላው ሰው አርአያ የሚሆኑ ናቸው። ይሄ ባህሪያቸውን እንዳይለውጡ እፈልጋለሁ።
እሺ።
ሌላው አንድ ጊዜ ደግሞ እንደዚሁ አሪቡ ፕሮግራም ላይ የአዲስ አበባ ዩኒቨርሲቲ ፕሬዚደንት ዶክተር ፕሮፌሰር አድማሱ ሲጠይቁ በእረፍት ጊዜያቸው ቅርጫት ኳስ እንደሚጫወቱ ተናግሮ ነበር።
እሺ።
ፕሮፌሰርስ በእረፍት ጊዜያቸው ለጤናቸው ከስፖርቱ ጋር እንዴት ናቸው ነው።
ጥሩ ጥሩ ጥያቄ። እሺ።
ሁለተኛ ጥያቄ፣ በአብዛኛው ጠዋት ማታ ወደ ስራ ነው የሚወጡት፣ በቅርበት ስለማውቅ ነው። ለቤተሰባቸው ጊዜ ሰጥተው ያውቃሉ ወይ?
እሺ፣ ጥሩ እንመልሳለን።
እሺ፣ እጠብቃችኋለሁ።
በጣም ነው የምናመሰግነው ፋሲል።
እሺ።
የግል ጥያቄዎች ናቸው የተጠየቁት። በኋላ ላይ ከሌሎቹ ጋር ሰብሰብ አድርገን የምንመልሰው ነው የሚሆነው። ስለ አመራር ስልት እያወራን ነበር።
አዎ፣ አመራር ሰሪ ይህንን ትልቅ ግዙፍ ተቋም ለመምራት ያው ሰራተኛ መንቀሳቀስ አለበት፣ የግድ ነው። እና ይህንን የመጀመሪያ principle ስልጣንን ከተጠያቂነት ጋር መወከል ነው። በእንግሊዝኛ አጠራር delegate። በዚህ በጣም አምናለሁ። ስልጣኔን ሸርፌ ሸርፌ ለሁሉም በከፍተኛ ትምህርት አዋጅ ላይ ትልቁ ስልጣን የፕሬዚዳንቱ ነው። ግን ይህንን ያው delegate ያደርጋል ይላል። በስነ ስርዓቱ ለዲኖች፣ ለዳይሬክተሮች፣ ለምክትሎች እና ከዛ በታች በተዋረድ ላሉት ከኃላፊነት ጋር ከተጠያቂነት በላይ ለእነሱ አንዱ ነው እና ከዛ የራሱ የሆነ የግብረ መልስ እንዴት በትክክል ተሰራ አልተሰራ የሚል በየ3 ወሩ በተለያዩ በስብሰባ በምን መቆጣጠሩ እንደተጠበቀው ነው።
ማከፋፈል ይሰበሰባል።
ሌላ ማምነው በተለይ በ management አለ። በ management በስብሰባ ላይ ቅድም ዶክተር ግርማን ብሎታል። ያው ሀሳብን ማኘክ ላይ ብዙ አላምንም። ብዙ መቆየትን የሚወሰኑ ነገሮች ካመንኩ ወስናለሁ። ሁለተኛ ነገር ቀድሜ ሀሳብ ይዤ ከጥቂት ሰዎች ወይ ከሚቀርቡኝ ጋር አልገባም።
እንደ አዲስ ነው ሁሉም ሀሳብ የሚንሸራሸር።
እንደ አዲስ መጀመር ለምንድን ነው? ሁልጊዜ ሀሳብ ይዤ ተስማምተን፣ ለምሳሌ ከምክትሎች ጋር ተስማምተን ብንገባ የሀሳብ መቀጨጭ፣ ሁልጊዜ ተመሳሳይ ሀሳብ ነው እዛ የሚንጸባረቀው። ያንን ሀሳብ ድጋፍ ለማግኘት ምገባ ይመስለኛል ወደ management።
እውነት ነው፣ እውነት ነው።
ስለዚህ የሀሳብ የተለያየ ሀሳብ እንዲመጣ ስለምፈልግ፣ ሀሳብ እንዳይደርቅ እንዳይነጥፍ ስለምፈልግ ሁልጊዜ ወስኜ ወይንም አቋም ይዤ የምገባበት ስብሰባ በህይወት የለም።
በጣም በጣም ጥሩ ጥሩ ነጥብ።
እዛው ገባለው። ምክትሎችም እዛው ነው የሚያውቁት፣ አጀንዳው እዛው አለ። አብረን እነሱም አንድ ላይ የምናደርግበት።
አንድ ላይ በጣም ጥሩ። ሰዓታችን ሊያልቅ ነው። ስለዚህ ፈጠን ፈጠን እያለን እንመልሳለን። ቀደም ሲል በይደር ያቆየሁት ነበረ። የመጀመሪያ ዲግሪ ላይ ለየት ያለ ነገር አለ ብዬ ነበረ። ለየት ያለው ነገር ፕሮፌሰር ከአባቱ ጋር አንድ ቀን አንድ አዳራሽ ውስጥ ነበር የመጀመሪያ ዲግሪያቸውን ሁለቱም የያዙት። ምስላቸውን መመልከት እንችላለን። አንድ ላይ የተመረቃችሁበት። እስቲ ያ ስሜት ምን ነበረ? በጥቂቱ እናስታውስና እናልፋለን ወደ ሌሎች።
አዎ፣ ያው ስንመረቅ እናቱ አዲስ አበባ
ፎቶውን ሲመለከቱት አባትየው ማን ነው ማለታቸው አይቀርም ተመልካቾቻችን።
አባትየው እኔ ነው የምመስለው።
አንተን አባት የምትመስለው።
እና አንድ አዳራሽ አንድ ቀን ልደታ አዳራሽ 6 ኪሎ ነው የተመረቅነው።
እሺ፣
እሱ ያው በማታው ፕሮግራም ስራ ላይ እያለ ነው ትምህርቱን እየተማረ የነበረው። እኔ ያው ቀጥታ ገብቼ ነው እና ልዩ ስሜት ነበር።
ደስ ይል።
እንደምታየው እኔ በጣም ያ ያልኩሽ የ4 ኪሎ አንዷን ኮርስ ተጨማሪ add ስላረኩ ያው እንደምታየው እንደዚህ ነው።
አዎ፣ አንዱ ኮርስ የጭንቀት ኮርስ። ጥሩ። እስቲ ስለ ቤተሰብ ደግሞ አንተ ስለመሰረትከው ቤተሰብ እናውራ። እስቲ አስተዋውቀን ከቤተሰብ ጋር ባለቤትህን፣ ልጆችን።
አዎ፣ እኔ ብዙም ሳልቆይ ያው ዩኒቨርሲቲ እንደጨረስኩ አንድ 2 ነው 3 አመት ነው የቆየሁት። ከዛ ወዲያው ነው ያገባሁት። ያገባውም ያው የሰፈሬ ልጅ ናት። እዛው ይርጋለም ያለችው ነው ያገባሁት። አሁን አምስት ልጆች አሉኝ እና አራት ወንድ አንዲት ሴት አለችኝ።
ደስ ይላል በጣም።
እና አምስቱም ልጆቼ አሁን አራቱ ትምህርት ላይ ናቸው። አንደኛው ቻይንኛ ይማራል በዲግሪ። መጀመሪያው ልጄ ዲግሪ እየተማረ ነው። ሁለተኛው ልጄ ዘጠነኛ ክፍል ነው።
እሺ፣
ሶስተኛው ልጄ ደግሞ ስድስተኛ ክፍል ነው። ስማቸውም አቤሴሎም ዮሴፍ። ይሄ ደግሞ መጨረሻ የመጣ ኢንጆሄ ዮሴፍ ይባላል እና ሴቷ ሜላት ዮሴፍ ናት።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ለቤተሰብ ጊዜ ይሰጣል ወይ የሚል የፋሲል ጥያቄ አለ። ከዚሁ ጋር እያይዘን እንመልሰው።
አዎ፣ ልክ በስራ ቅድም እንዳልኩት ነው። ስራ ሰዓቴን ስራ ላይ ሆነና እንደውም ቤተሰብም በሶስቱንም balance አድርጌ ነው። በነገራችን ላይ ስራዬንም ቤተሰብም ምርምሩንም እና ቤተሰቦቼንም በደንብ።
ስለዚህ በደንብ እስቲ ከፋሲል ጋር በተያያዘ ከስፖርት ምን ያዘወትራሉ? ለነገሩ ጥሩ ጥያቄ ነው። ሰውነቱ
በጣም ምንም በመጀመሪያ ዲግሪ ላይ ስራ እንደጀመርኩ table tennis እጫወት ነበር። እንደው ኮሌጁን ወክዬ በመምህርነት የሆነ ቦታ ያልኩት ነበር። ግን ከዛ በኋላ ብዙም ስፖርት ላይ አይደለሁም። እንደተባለውም በቃ አሁን ውጪ መውጣቱ ስፖርት መስራቱም ሲያቅት ቢያንስ ቢያንስ ቤት ውስጥ ሮጣለች። መሮጫ ትንሽ ገዝቼ እሷን አንዳንዴ የተጠራቀመ ካሎሪ እዛ አቃጥላለሁ። ከዛ በተረፈ ብዙም ስፖርት ላይ የለውም።
በጣም ጥሩ። ሌላ ከተመልካቾቻችን ጥያቄ እንጨርስ ብዬ ነው። ጸጋዬ፣ ምርምር ላይ ወደ ሌላው ዘርፍ ለማተኮር አላሰብክም ወይ?
አዎ ልክ ነው። በኒያላ ላይ ብቻ አይደለም እነዛ ጽሁፍ፣ በሚኒሊክ ድኩላም ይባላል። አሁንም እሱም በኢትዮጵያ ውስጥ ብቻ የሚገኝ ነው። እሱም ላይ ጽሁፍ አቅርቤ ያለው በወፎችም ላይ እና በተለይ ፕሮፌሰር ከተሆነ በኋላ ትልቁ ኃላፊነት ቀጣይ ስራዎችን መስራት ነው። ስለዚህ እኔ በጣም ይሰማኛል ወደፊት እዚሁ እቀጥላለሁ የሚል እንትን አለ።
ነገር ይኖራል። በጣም ጥሩ። በሚገርም ሁኔታ ሰዓታችን እያበቃ ነው። ስለዚህ መሰነባበት ይኖርብናል። ከዛ በፊት ግን ለዘንድሮ ተመራቂዎች እንኳን ደስ ያላችሁ ለቤተሰቡ ማለት ይቻላል።
አዎ፣ ዘንድሮ በጥቅሉ ወደ 6800 በላይ ተማሪዎች እናስመርቃለን። ከዚህ ውስጥ 1300 በላይ በማስተርስ እና PhD ያሉ እና እነዚህ ተማሪዎች የልፋታቸውን ፍሬ የድካማቸውን ፍሬ በሚያገኙበት እለት ስለሆነ ለእነሱም ለቤተሰቦቻቸውም የለለፉት እንኳን ደስ ያላችሁ ነው የምለው።
በጣም ደስ ይላል። እንደሚያዩት ብዙ ጥያቄ ነበረኝ፣ ነገር ግን ሰዓት እንደዚህ ነው፣ ቶሎ ነው ያልቀው። ለማንኛውም ተመልካቾቻችን በቆይታችን እንግዲህ ጥሩ ጊዜ እንዳሳለፉ ከእርሶ የስራ ልምድ ብዙ ነገር እንዳገኙ አምናለሁ። አሁን ጨምበላላ ሊከበር ነው። በዛም ምክንያት ነው ዋዜማ ላይ ነን በሚል እኔም እንደዚህ ዝንጥ ብዬ በባህል ልብስ የተገኘሁትና የጨምበላላውንም እናንሳና እንኳን አደረሳችሁን በልና ያው እዚሁ አካባቢ ስላደግ ታውቋለህ በሚል ነው። ጥቂት ስለ ጨምበላላ በለንና እሱንም እንኳን አደረሳችሁ ማለት ይቻላል።
አዎ፣ ጨምበላላ በዘንድሮ ዓመት ያው በዩኔስኮ በዓለም አቀፍ ስለተመዘገበ ትልቅ በዓል ነው። ብዙ እናውቃለን። ድሮ አያቶቻችን አያቴ ነግረኝ ነበር። የሰላም በዓል ነው። እንኳን ሰውና ከብቱም የዛ ጊዜ የሚደሰትበት በዓል፣ የሰላም የተጣላ የሚታረቅበት እና ብዙ እሴቶች አሉት እና እሱን አያታችንም ይነግረናል። በዛም አቅ ነበር ትንሽ ሆኜና ስለዚህ ይህ በዓል አሁን የዓለም በዓል ሆኗል። ዩኔስኮ መዝግቦታል። ለዚህ እንደ ሲዳማ ብሔር ተወላጅም ሲዳማን ብሔረሰብ እንዲሁም የኢትዮጵያን ሕዝብ የዓለም ስለሆነ እንኳን ለዚህ ለፊቼ ጫምባላላ በዓል በሰላም አደረሳችሁ አደረሰን ማለት እወዳለሁ።
በጣም ጥሩ። ያው እንግዲህ የዕለት ዕለት ጉዱማሌ ላይ እንገናኛለን። እኔም እዛ እኖራለሁ። ጥሩ በዓል እናሳልፋለን ብዬ አስባለሁ። ጥሪያችንን አክብረው እዚህ ድረስ ስለመጡ በጣም አድርጌ አመሰግናለሁ። ያው ኢቢሲ እንግዲህ እዚህ ስቱዲዮን ከፍቷል። እንዲጎራ እያልም ብዙ ነገር እንሰራለን ብዬ አስባለሁ። ጥሪያችንን አክብረው ስለመጡ ግን ለዛሬ እጅግ አድርጌ አመሰግናለሁ። ተመልካቾቻችን ከዚህ ከሐዋሳ ስቱዲዮ የመጀመሪያውን የአርሂቡ እንግዳችንን ያቀረብንበትን ዝግጅታችንን በዚህ መልኩ ልናጠናቅቅ ነው። እንደተለመደው ሳምንት በሌላ አዘጋጅ ሌላ እንግዳ ይዘንላችሁ እንቀርባለን። ለዛሬው አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ዳይሬክተራችን ወርቁ ጋዲሳ ነበረ። በሻቱ ቶሎ ማርያም ከመጀመሪያ እስከ መጨረሻ ከእናንተ ጋር ቆይታ አድርጌያለሁ። ይሳቅ ጩቱሉ ስልካችሁን ሲያስተናግድ ነበር። ከመላይ ስቱዲዮ ባለሙያዎች ጋር ከሐዋሳ ስቱዲዮ መልካም ሳምንት እንመኛለን። ሰላሙ ነው። በጣም አመሰግናለሁ። ጥሩ ጊዜ ነበር ያሳለፍነው።